ያልሆነ፣ የነዛ ደግሞ ውሻ ሰው የለም። እንደ ወንድ ጠጋ አድርገን መካከል የምናመጣው ምን አለ? ሰውም ይረባናል፣ ስልጣኔም ይጠቅመናል። እንዲህ አድርገን መካከል አድርገን ሚዛን የሚጠብቅ ጋብቻ በጣም ጥሩ ነበር። አሁን እኮ እነሱ ሀገር ሁለት ሰዎች ይጋባሉ፣ አንዱ ይፋታል። ምንም ችግር የለውም። ቻው ቻው ተባብለው ነው የሚሄዱት። ትልቁን የእግዚአብሔር ተቋም የሚያቀል መንፈስ ነው ይሄ። ስለዚህ ጋብቻ ክቡር ከሆነ በትክክል በጥንቃቄ መያዝ አለበት። ቅደም ተከተሉ ሲገለበጥ እግዚአብሔር ታች ነው የሚሆነው ማለት። ሁሉን ነገር ካደረግን በኋላ ትርፍ ሰዓት ሲኖረን ለማምለክ መምጣት ማለት እኮ ነው። እግዚአብሔር ባጣ ቆየኝ አይደለም። የሰራዊት ሁሉ አምላክ ነው። እኛን ወደ ምድር ያመጣ ጌታ ነው። ለማንኛውም የሚባል ከብዙ ነገር ሰው ሳታርቅ ሄጄ እንዲህ ሳረግ ሄጄ እና ሰዓት አልበቃኝም እና church አልመጣሁም። ችግር ሲመጣበት ደግሞ እግዚአብሔር ወይ ምን ማለት ነው? ስለዚህ ይህንን የተገለበጠውን ነገር ቀና እናድርገውና እንመላለስ። ሁለተኛው የጋብቻ አስተሳሰብ ዘፍጥረት ምዕራፍ 2 ቁጥር 24፣ ማቴዎስ ምዕራፍ 19 ቁጥር 3፣ ማርቆስ ምዕራፍ 10 ቁጥር 7፣ ኤፌሶን ምዕራፍ 5 ቁጥር 31 ላይ አንድ አይነት ቃሎች በዚህ መጽሐፍ ላይ አሉ። አንድ ናቸው፣ ምንም ልዩነት የላቸው። እነዚህ ሶስቱ ሀሳቦች ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱ አንድ ስጋ ይሆናሉ ይላሉ። ሶስቱም አራቱም አንድ አይነት ቃል አንድ አይነት አረፍተ ነገር ሰርተው ሶስት ጊዜ በተደጋጋሚ ተጽፈዋል። ስለዚህ ይሄ እጅግ በጣም አስጊና አደገኛ ነገር ነው። የዚህ የጋብቻ መመሪያ ቁልፍ ሀሳብም እዚህ ላይ ነው የሚገኘው። ላይ ያነሳነውን ሀሳብ አንድ ነገር ሳልጠቅስ አልለፍ። ጋብቻ ክቡር ነው ካለ በኋላ መኝታው ንጹሕ ነው ነው የሚለው። መኝታ ቅዱስ ነው ማለት ነው። በቤተ ክርስቲያን ውስጥ በእኛ አካባቢ ስለ መኝታ መናገር ወይም መስማት ኃጢአት እንደሆነ የሚቆጠርበት ማህበረሰብ ውስጥ ነው ያለ ነው። መጽሐፉ ግን ለይቶት በጋብቻ ላይ ያለ መኝታ ንጹሕ ነው ብሎታል። ያንን ንጹሕ የሆነ ነገር አይሆንም ብለን ብንገነጥለው ከእግዚአብሔር ቃል ላይ መልካም ነገርን የሚገነጥሉ ሰዎች፣ የሚያሳንሱ ሰዎች በረከት ያንስባቸዋል፣ የሚጨምሩ መቅሰፍት ይጨመርባቸዋል። ስለሚልና ስለ መኝታ ብዙ መናገር ሲቻል ጉባኤው አመቺ ስላይደለ ያላገቡም ያገቡም ገናም ያልተግባቡም ስላሉ ለብቻ ማውራት ይቻላል። አሁን በዚህ አይነት ጉባኤ ላይ ግን በባልና በሚስት መካከል ፍጹም ግልጽነት እስከሌለ ድረስ ምክንያቶች መኝታን ሊያበላሹ ይችላሉ። አንደኛው ክፍል የመኝታ ነገር ካልተመቸው ሁለተኛው ክፍል ተመችቶት ከሆነ ያልተመቸው ሰውዬ ሰበበኛ ባይሆን ጥሩ ነው። አሞኛል ባይል፣ ደክሞኛል ባይል፣ ምን እንደሆነ አላቅም፣ ምንም አይነት ስሜት የለኝም፣ ጸልይልኝ ጸልይልኝ ቢባል ያዋጣል። አጉል ሰበብ፣ የውሸት ሰበብ ፈጥረን መኝታዎቻችንን እናበላሽና መኝታው የተበላሸ ሰው ቀጥሎ ያለው ነገር ያመጣል ይላል። በአመንዝረኞችና በሴሰኞች ላይ እግዚአብሔር ይፈርድባቸዋል ይላል። አንድ ጸሐፊ ምን ብለዋል? ሰው በቤቱ ከረካ ደጅ አይሄድም አሉ። ምሳሌ ሲሰጡ ሰው ቤቱ ማርቼዲስ አቁሞ ሳይክል ለመስረቅ ውጭ አይወጣም አሉ። ቤታችን ትክክለኛ እርካታ ካለ ደጅ የሚያወጣ ምንም ነገር የለም። መጽሐፍ ቅዱሳችን ሲናገር ከአመንዝራ አፍ ማር ይንጠባጠባል ይላል። ሰውየው ከቤቱ ተበሳጭቶ ሲወጣ ማር የምታንጠባጥብ የኔ ጌታ የምትል ታገኘዋለች ደጅ።
ምን ሆነ ነው ፊት ክስል ብሎ እኛ ሴቶች እኮ አንቻልም ትለዋለች ማለት በእናትሽ ያው ምን አባቷ ይዞ ጠጣ ሲባል ያኔ ክርስትና ይመጣበታል። አልጠጣም እኔ እንኳን አጉል ልምምድ ለምዶ ከቤቱ ይወጣል። ሌላው ማህበራዊ ድረገጽ ቤታችንን እያናጋው፣ ስለዚህ መኝታችንን በአግባብ እናድርገው። እግዚአብሔር የሰጠን መልካም ስጦታ ነው። ባህላዊ ማንነታችን ትክክል አይደሉም፣ አጥፊዎች ናቸው። ቀጥሎ አካሄዳችሁ ገንዘብን አለመውደድ ይሁን ይላል። ብዙ ጊዜ ቤትን የሚያናጋው ገንዘብ ነው። እኔ ሰዎች በትንሽ ገንዘብ ሲኖሩ በሰላም ሲኖሩ አይቻቃለሁ። ፍራንክ ሲያገኙ ሲጣሉ አይቻቃለሁ። አንድ ሰው በጣም ገንዘብ ይወዳል፣ በጣም። እና ምንድን ነው የሚያደርገው? እጮኛ አለችው። እጮኛዋ ጋር ለመገናኘት ሲያስብ እሷ በሌለችበት፣ ጓደኞቿ በሌሉበት ቦታ ግብዣ መጋበዝ ይፈልጋል ማለት ነው። እሷም ትመጣለች፣ ይመጣሉ። ምን ልታዘዝ ይላሉ። እሱ ምግብ ያዛል፣ እሷም ምግብ ታዛለች። ከዛ የሚጠጣስ ሲሉ ለእኔ ከቧንቧ ውሃ አምጡ ይላል። እሷ ደግሞ ስለምትናደድ ለእኔ ደግሞ ሮያል ቴኒክ አምጡልኝ ይላል። ብንስማማ በአምስት በአምስት ብር ሚሪንዳ መጠጣት እንችል ነበር። ያኔ ሚሪንዳ 5 5 ብር ነበር። በፍጹም የሚቻል አልነበረም ማለት ነው። አንድ ቀን ግን ሳይ ሆቴል ገብተን በብሩ በኩል መጥቶ ትንሽ ብር ያለበትን ወደዚህ መጥቶ ይመርጣል። እኔም በብሩ በኩል አይቼ የማልበላውን ቢሆን ትልቁን ብር እመርጣለሁ አለ። እንደዚህ ነው የምንኖረው አለች። ገና እጮኛ ነን፣ ገና ሳንጋባ እንዲህ አይነት መንገብገብ ነው የማይበት። ምንድን ነው ይሄ? ምንድን ነው ይሄ? ገንዘብ መቼም ሰው ገንዘብ አይጠላም ይላል በጣም ብዙ ሰው። ገንዘብን መውደድ የኃጢአት ስር ነው ስለሚል ገንዘብ የጌታን ያህል የሚፎካከር ጉልበት ስላለው ምን ይላል? ለገንዘብና ለጌታ መገዛት አትችሉም። ወይ አንዱን ይወዳል ሌላውን ይጠላል፣ ወይም ሌላውን ይጠላል አንዱን ይወዳል። ስለምን ከእግዚአብሔር ጋር ፉክክር የሚገጥም የገንዘብ አወጣት ጉዳይ ስነ ስርዓት ሊይዝ ይገባል። ወይ ጋብቻ ከመግባታችን በፊት ከገባንም በኋላ። ስለዚህ ገንዘብ ላይ ያለን አመለካከት ትልቅ ሲሆን በመካከላችን ያለውን የጌታን ነገር ይነፍገዋል። አንድ ትልቅ አባት ጥበበኛ ናቸው። ሚስት ማግባት ፈለጉና ሚስት ሲያመጡላቸው አንድ ጥያቄ ነው ያለኝ፣ እሱን ከመለስሽ አገባሻለሁ ይላል። ምንድን ነው ሲባሉ 1 ሊትር ዘይት ለአንድ ዓመት የምታበቂ ከሆነ እንጋባለን። 1 ሊትር ዘይት ለአንድ ዓመት? አዎ ብለው ሴቶቹ ይሄዳሉ። ብዙ ሴቶች ሄዱ። አንድ ብልህ ሴት መጣችና ምን አሉ? 1 ሊትር ዘይት አጨማመሩ እንዴት ነው አለቻቸው። አንቺ ሚስቴ ትሆኛለሽ አሉ። መመሪያ ከተቀበልሽ ምን ታደርጊያለሽ? ታቁላይና በደንብ ታቁላይና ዘይቱን ትከፍችና መጨመር ነበር ብለሽ ታስቀምጨዋለሽ። ድንገት ጠብ ካለ ለዓመት ይበቃል፣ አትጠራጠሪ አሉ። የፈለጉት ጥበበኛ ሴት ነው። አንድ ነገር ልንገራቸው፣ ገንዘብ መበተንም ቁም ነገር አለ። ልክ አይደለም። እሱ ሞልቷል፣ ጌታ የተባረከ ያመጣዋል ብሎ መዘርገፍም ጤና የለውም። እሱ በገንዘብ በፕሮግራም በአግባብ መጠቀም ልክ ነው፣ ስልጣኔ ነው፣ ይጠቅማል። መበተንና እንቅ አድርጎ እሞታለሁ ከእሱ ጋር ማለት ደግሞ እጅግ በጣም ከባድ ነገር ነው ማለት ነው። ስለዚህ መኝታው ንጹሕ ነው። አካሄዳችሁ ገንዘብን አለመውደድ ይሁን፣ ያላችሁ ይብቃችሁ። ሰው በቃኝ ሲያቅ ብቻ ነው የሚበቃው። በቃኝ ካላወቀ አይሆንም። በቃኝ የማያል ሰው ቁንጣን ነው የሚፈጀው። አንድ ልጅ እናቱን በጣም ሙዝ ስለሚወድ በቃ ከተገዛ ማለቅ አለበት ብሎ ስለሚያስብ 1 ኪሎ ሙዝ ገዛችና 4 ዓመቱ ነው ብላ አለችው። አንድ ሙዝ ሲቀረው በቃኝ ብላ፣ በቃኝ አልኩሽ፣ ብላ ብያለሁ ብላ ስትለው እንደዚህ እንዳለ ወደቀ።
እዛ እናትየው ስራ በዛባት፣ እጇን አስገብታ ማስወጣት ስራ። አካሄዳችን እግዚአብሔር ከኛ ጋር ካለ እንኖራለን። ይሄ ምድር እኮ ታምረኛ ምድር ነው ታውቃላችሁ። እኔ ብዙ ጊዜ ይገርመኛል። ደርግ የሚባል ሰራዊት 1 ሚሊዮን ሰራዊት ተበትኖ ያለ መዋጮ ያለ ምንም ጡረታ ተበትኖ ኢትዮጵያ ውስጥ እንጀራ አጥቶ የሞተ ሰው የለም አለ። ያ ሁሉ ያለ ገንዘብ ተበትኖ በገንዘብ ሲኖር የነበረ ሰው ተበትኖ አሁንም አለ ሰው። የእኛ ሀገር እኮ ታምረኛ ሀገር ነው። ስለዚህ አካሄዳችሁ ገንዘብን አለመውደድ ይሁን፣ ያላችሁ ይብቃችሁ። ለምን ስትሉት እሱ ራሱ አልለቅህም ከቶ አልተውም ብሏልና። የኢኮኖሚያችን balance እሱ ራሱ አልለቅህም ከቶ አልተውም ብሏልና አልፈራም፣ ሰው ምን ሊያደርገኝ እንችላለን ብሎ መጽሐፍ ቅዱሳችን ይናገራል። አሁን እነዚህ አራት ሀሳቦችን እናያቸዋለን። አንድ በአንድ ስለምናያቸው ሰፊው ሀሳብ እሱ ላይ ነው የሚኖረኝ። ጋብቻ ክቡር ነው፣ መኝታው ንጹሕ ነው። በአመንዝረኞችና በሴሰኞች ላይ እግዚአብሔር ይፈርድባቸዋል። አካሄዳችሁ ገንዘብ አለመውደድ ይሁን ካለ በኋላ ስለዚህ ብሎ መጽሐፍ ቅዱስ ይናገራል። ዘፍጥረት ምዕራፍ 2 ቁጥር 24 ላይ ከአዳም ጎን አጥንት ከተወሰደ በኋላ ወደ አዳም ካመጣት በኋላ አዳም ስሟን አውጥቶ ሁሉ ነገር ከጨረሰ በኋላ እግዚአብሔር ስለዚህ ብሎ ንግግር ጀመረ ማለት። ሰው ከምንም ተነስቶ ስለዚህ አይልም። እነዚህ የሁለት ሰዎች ጣምራነት በዚህ አይነት መስመር ሲሄድ ጋብቻ ልክ ነው። የጋብቻ መስመሮችን miss ማድረግ ነው። አሁንም ብዙ ሰዎች በትክክለኛ 100 ሜትር ሲሮጡ መስመራቸውን ጠብቀው እንጂ ተሳካልን ብለው እዚህኛው መስመር ላይ ቢገዙ አንደኛም ቢወጡ ዜሮኛ ናቸው ማለት። ስለዚህ ይሄ እግዚአብሔር ነው ያለው። ሰው እናትና አባቱን ይተዋል አለ። ለምን አለ? ምክንያቱም አዳምና ሔዋን እናትና አባት የላቸውም። እግዚአብሔር አባት ነው እንዳንለው ደግሞ እሱ እኔን ይተዋሉ መቼም አይልም። ስለዚህ እግዚአብሔር ስለ ጋብቻ ሲያስብ ከዘመጀመሪያ ዓለም እስከ ጽንፈተ ዓለም እስከ መጨረሻው ድረስ ጋብቻ የሚቀጥል ነገር ነው። ቤተሰብ ስለሚቀጥል ጋብቻም ምድር እስከምትጠቀለል ድረስ የሚቀጥል ነገር ነው። ስለዚህ ሰው እናትና አባቱን ይተዋል። ሰው እናት አባቱን ይተዋል ከተባለ መተው ነው ያለው እድል። አንዳንድ ሰርግ ስብከቶች ላይ ሄጄ ስሰብክ ሰው እናትና አባቱን ይተዋል ስል እናቶች፣ አክስቶች እኔን እያዩ ተመልክቷቸው እነዚህ ክፉዎች እናት እምዬ ሲሉ ሲናደዱ አይቻቸው አውቃለሁ። ገንዘብ አይስጧቸው፣ አይርዷቸው አይደለም፣ ቤታቸው ውስጥ ገብተው ትዳርን እንደልባቸው አይግመሱት። አንድ ሴት ብታረግዝ ወሯ ቢገባ ትጨነቃለች። የምትሞትም ይመስላታል፣ ትጨነቃለች። ከዛ ህመሙን ስታስበው ደግሞ ትጨነቃለች። ብል ወይ ህመሙ እኔ በቃ ባልወልድ ይሻለኛል ብትል ይሄንን ሁሉ ወር እንደዚህማ አድርጋ መሄድ አትችልም። መጨረሻ ላይ በቃ ይውጣ ያመመኝን ያህል ይመመኝ ብሎ ይወጣል ልጁ። ከወጣ በኋላ ሴትየዋም በህይወት እንድትኖር ልጁም በህይወት እንዲኖር በእነሱ መካከል በምግብነት ያገለግላቸው የነበረው እትብት የሚባለው ነገር መቆረጥ አለበት። ተቆርጦ ለልጁ ድርሻውን ለእናትየው ድርሻውን ተሰጥቷት ከቆሻሻ ነገር ጋር እሱ ሲወጣ እናትየውም ጤና ልጁም ጤና ይሆናል። አሁን ቤተሰብ ከተጋቡ በኋላ እትብቱ እንዳለ ይቀጥል። አንዳንድ ቤት እናቶች ምን ያደርጋሉ? ቀጥታ ይመጣሉ። እቤት ደህና ዋላችሁ፣ ማነሽ? ልጄ እንጀራ ልጋግር ነው፣ አብሲት ጥለሽ ጠብቂኝ ይላሉ። እሺ እሺ። ኩፍ አለ። አዎ ኩፍ እየጋገሩ ማነሽ? ሽንኩርቱን ቲማቲሙንም አምጪ፣ ቅቤውንም አምጪ፣ ማናባቱ የልጄ እንዲበላው ነው ይላሉ።
ሰውየው ከስራ ይመጣል። ማነሽ? እጁን አስታጥቢው። ታስታጥባለች። ብላ ነይ እንጂ እንብላ። ስትበላ ነው የቆየችው። አርፈ ብላ። ስትበላ ብትቆይም አርፈ ትብላ። ከዛ ብዙ ጊዜ እኛ ሀገር ውስጥ ማለት ነው ሴቶች ብቻቸውን ልጃቸውን ሲያሳድጉ ልጃቸው ሁለንተናቸው ሆኖ ነው የሚያድገው። በተለይ የሴት ልጅ እንዳይባል ብለው ቅጥቅጥ እያደረጉ ስለሚያሳድጉት አድጎም እናቱን የሚፈራ ሰው አውቃለሁ እኔ። አድጎም ኧረ ትቆጣኛለች የሚል ትልቅ ሆኖ እንደዚህ አይነት ልጅ ነው አሁን ቤቱን የሚዘበ። ከዛ ነው አሉ፣ አዎ ትብላ፣ አዎ ሄዱ። ልጆቻቸውን ድረዋል። እሳቸው ሊሰቀሉ ገመድ አንጠልጥሉ። ልጅቷ ስትጮህ ሰው ሁሉ መጣ። ምንድን ነው ልጅ ልትሰቀለ? በስመ አብ ደነገጠ ልጁ። ከዛ በኋላ መጥተው ቤቱን እየገመሱ መኖር ጀመሩ። ሚስት አየች አየችና እናትህን ማግባት ትችላለህ ብላ ወጣች። ሁለተኛውን ቤት ሄደው አፈረሱ። ሶስተኛውን ቤት ሄደው አፈረሱ። ስማቸው ዶዘር ተባለ። የእሳቸው ሴትዮ እየሄዱ የሚያፈርሱ። መጨረሻ አንድ ልጅ ቀራቸውና የእሱን ትዳር ለማፍረስ መጡ። አረ ሰው ሴትዮዋ ዶዘር መጥተዋል፣ ምን ይሻላል? የጋብቻ አስተማሪ ምን አለ? ይምጡ፣ ችግር የለውም ደግሞ ሞባይል እያለ እንደመጡ ምንም ሳይሉ የእናቴ እንጀራ አምሮኛል እያለ ሲያሰቃየኝ ነበር። እባክዎትን እንጀራ ጋግሩ ቢደክሞትን በያቸው ይጋግራሉ። ወጡንም ይስሩለት። ከዛ እሱ ይነገረዋል እናትህ ናቸው የሰሩት ሲባል መጥቶ አንድ ጉርሻ ይቅምስና ምን አይነት ወጥ ነው የሰራሽው ብለው አንቺ ላይ ያፈጣል። ኧረ እሳቸው ናቸው ስትዩ እማዬ አረጀሽ እንዴ የናፈቁትሽ እንዲህ ነው ብሎ ተጠቅልሎ ይተኛ። አንድ ቀን ተኛ። እሳቸው ሲተኙ ባልና ሚስት የተሰራውን ወጥ ግጥም አድርገው በልተው ውሃ አድርገውበት እሳቸው ሲነሱ ድፍት አደረገችው ማለት። ሁለተኛው ቀን ሰሩ፣ እንደዛው ተደረገ። ሶስተኛው ቀን እኔ እንደው የልጄንም ጣዕሙን ረስቼዋለሁ፣ እስቲ አንቺው ስሪለት አሉ። ወጥ ተሰራለት፣ ቀመሰና ይሄ ነው የማየ እጅ አላቸው ማለት። ኧረ እሷ ነች አሉ። ተነስተው ወጥተው ሄዱ። ከእናቶችና ከአባቶች ጋር ሙግት መቅጠም በጣም ከባድ ስለሆነ እናንተ ስትጋቡ በሩን ዘግታችሁታል። የጓሮ በር ክፍት ነው። በትብብር ነው ሄዶ የሚዘጋው። አያገባሽም፣ ስለ ትዳሬ እኔ ነኝ የማውቀው ይባላል ማለት። ስለዚህ ለምን አለ ከተባለ ችግር ስላለ ነው። ደግሞም አለ በደንብ እኔ ምልህ ሚሉ እናቶች አሉ። እኔ ምልህ አይኔን በአይኔ አታሳየኝም እዚህ ኪኒኗን እየቃመች የሚሉ እናቶች አሉ። በጥባጮች I'm sorry ይህንን ስናገር ሁለት ሰዎች ተጋቡ። ካቶሊክና ሙስሊም ናቸው ወንድና ሴቱ። ስለዚህ ልጅ ሲወለድ መጀመሪያ ቀድሞ ውሃውን ቢስሚላህ ወይም በስመ አብ ወመንፈስ ቅዱስ ያለ ያጥባል ልጁን ተባለ ማለት ነው። አንድ ቀን ሁለቱም ቢስሚላህ ብለው እኩል ሆኑ። እኔ ነኝ እኔ ነኝ ሲባባሉ ልጁ መጣና አንቺ ግማሹን እሱ ግማሹን ይጠብ። የቤተሰብ ድብልቆች ነው። ቤተሰቦቻችን እንወዳቸዋለን። ደክመውልናል፣ መልካም አድርገውልናል፣ ዛሬን አሳይተውናል። እግዚአብሔር ይባርካቸው። ግን ትዳራችን ውስጥ መጥተው ምክንያቱም እኔ እናትና አባቴን ባመጣ እሷ እናትና አባቷን ብታመጣ እኔ ሁለት ስድስት አንሆንም። ስድስት ኮሚቴ እንጂ ትዳር ነው ለውሳኔ የማይበቃ ኮሚቴ ነው የሚሆነው ማለት። ምክንያቱም የእኔ እናት ስትመጣ እኔ ልጇ ስለሆንኩ ለእኔ ታግዛለች እንጂ ለባለቤት አታግዝም። እሱ ሳይደርሱበት አይደርስም። እንዲህ አውቀዋለሁ ልጄን፣ እሺ ቆንጥጬ ነው ያሳደጉ ስል የእሷም እኔ ልጄን አውቃታለሁ አንገት ደፍታ ከመሄድ ውጭ ብለው አጉል አይነት ፓርላማ እኛ ቤት ይፈጠራል ማለት ነው። ስለዚህ ሁለቱም መቅረት አለባቸው፣ ሁለቱም መቅረት አለባቸው። በስነ ስርዓት መስተናገድ አለባቸው። ሲመጡ መስተናገድና መሄድ። የኔ እናት ቤቴ ስትመጣ እኔ ፕሮግራም አለብኝ መሄድ ነው እላታለሁ። ድሮስ አንተን ፈልጎ ማን መጣ ትለኛለች። እወጣለሁ በቃ። እዛ ለባለቤቴ አንዳንድ ነገር አድርግላት ብዬ እወጣለሁ። ከዛ ሲመሽ እኔ ነኝ ማማ ቤቶት ሂዱ አትባል።
ማዘር ኧረ ቤትሽ ሂጂ እንደው ዝልፍጥ ብዬ ቀረሁ እሺ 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 ብላ ትወጣልኛለች። የእሷ እናትና አባት ሲመጡ እኔ ጠብር ግፍ ብዬ አምባ በኮካ ደባልቄ ጥብስ ጠብሼ ብሉ። እሷ ዝም ብትል ምንም ችግር፣ ስጋችን ለእኛ ምንም አይደለም። ከውጭ የመጣው ሰው ነው እየደባለቀን ያለው። ስለዚህ አንዳንድ ሚስቶች የቤተሰቦቻችሁ ዘመድ አቃቂር ሲያወጡላችሁ ታያላችሁ። ጎትታ እኮ አስገባችሁ። እንከፍ ሴት ተጎትቶ ይገባል። ሕይወት በሰጠሽው፣ እውነት ባሳየሽው፣ ቤታችሁን ካጋንንት ጥቃት በተከላከልሽ። የእኛ ሀገር እኮ አማርኛ ጤና አይደለም ታውቃለህ። ሰካራም የሆነው ሰውዬ ጌታን ሲቀበል እርኩስ እንዴ! ሰካራሙ ቅዱስ፣ ያልጠጣው ሰውዬ እርኩስ የሚባልበት ሀገር ጠምድ አድርገው ይዟቸዋል። ጠምድ ደግነቱ አያርሱባችሁም ኢየሱስ ጌታ ስለሆነ። ስለዚህ ሰው እናትና አባቱን ይተዋል፣ ቀጥሎ ከሚስቱ ጋር ይጣበቃል ይላል። ባልና ሚስት አንድ ሲሆኑ ሲጣበቁ ወረቀት ከወረቀት ጋር እንደሚጣበቅ ሳይሆን በመንፈሳዊ ዓለም ፍጹም የሆነ ውህደት ነው የሚሆነው። ይሄንን ውህደት ለመገንጠል የሚመጡ በጣም ብዙ ሰዎች አሉ። ለዚህ ነው እግዚአብሔር ያጣመረውን እንግዲህ ሰው አይለየው ሲል ያለበት ምክንያትም ደግሞ እሱ ነው። በኢዮብ መጽሐፍ ምዕራፍ 41 ላይ የእግዚአብሔር የሆነው ንግግር ሲነገር እናየዋለን። እና ስለ አንድ ሌዋታን ስለሚባል ፍጡር አዞ ነው ይባላል። ስለ እሱ ፍጡር ይናገርና የእሱ ፍጥረቱ ቆዳው የተነባበረ ነው ይላል። ስለዚህ ማንም ሰው በፍላጻ ወደ ታች ሊወጋች አንዱ አንዱን ስለሚሸፍን በእንትን በምንም ነገር ሊረታ የማይችል አውሬ እንደሆነ ይናገራል። ከዛ በጣም ደስ የሚል ቃል እዛ ክፍል ላይ እናያለን። ምዕራፍ 41 ቁጥር 8 የፊቱን ደጆች ቁጥር 6 ጀምሮ የፊቱን ደጆች የሚከፍት ማን ነው? በጥርሶቹ ዙሪያ ግርማ አለ። ቅርፊቶቹ ጠንካራ ስለሆኑ እርሱ ትዕቢተኛ ነው። በጠባብ ማተሚያ እንደታተሙ ናቸው። እርስ በርሳቸው የተቀራረቡ ናቸውና ንፋስ በመካከላቸው መግባት አይችልም። በባልና በሚስት መካከል ንፋስ መግባት የለበትም። ግን ንፋስ መግባት የለበትም ከተባለ በባልና ሚስት መካከል የሚለይ ንፋስ አለ ማለት ነው። ንፋሶች እነማን ናቸው? እህት፣ ወንድም፣ ያክስት ልጅ፣ ያጎት ልጅ፣ ጓደኛ። ጓደኛ ደግሞ ዘርፈ ብዙ ነው። የአብሮ አደግ ጓደኛ፣ የመስሪያ ቤት ጓደኛ፣ ሚዜ። እነዚህ ትዳሩ እንዴት እንደዋለ እንዴት እንደጠና ምን እያደረጉ እንደሆኑ ማየት ይፈልጋሉ። አንዳንዴ እናፈርሰዋለን ብለው ሳይሆን ፈርሷል ብለው ስለሚሰጉ ነው። እኔ በጣም ይቅርታ እንዲደረግልኝ ይፈልጋሉ። ብዙ ቦታ ሚዜ አልወድም፣ ሚዜ አልወድም። እና ተጋቢዎች ሲመጡ ሰብኬ ከጨረስኩ በኋላ ሚዜዎች እግዚአብሔር ይባርካችሁ፣ አገልግሎት ጨርሳችኋል፣ ወደ ቤት ሂዱ። እነሱ ውዝፍ ስራ ስላለባቸው ብቻ መሆን ይፈልጋሉ ብዬ አባርራለሁ። አንዳንድ ሚዜ ቁጭ ብሎ ያወራል እና ያግዛል አንደኛው ክፍል። ባልና ሚስት ሲነጋገሩ እውነቱን ነው እሱ፣ ትክክል ነው እሱ፣ አንቺንም ዝም ብለሽ ድሮም ነገር ትክክል ነው እናቴ። ሴቶቹ እግዚአብሔር የባረከላቸው የትርጉም መንፈስ አላቸው። ምን ማለት ነው? ትክክል ነው ማለት ነው። አለ ነገር አለማ ችግር ይላሉ ማለት ነው። አለ ነገር ምን ማለት ነው? እንዲህ እንዲህ ማለት አደጋ ነው፣ አደጋ ነው። እነዚህ ሰዎች ሲመጡ አንደኛውን ክፍል ነው የሚያብጠለጥሉ።
ለምሳሌ ባልየው ለሷ እኮ ምን ይመስላል? በእናትሽ አትፈሪውም ግን? ኢየሱስ፣ የእኛዎቹ ደግሞ ሲያሳምሩት በኢየሱስ አትፈሪውም ግን ምን ሆነ? ግንባሩ አይፈታም። ሚስቶች መልሱ እኔ እንደውም ድሮም ጀምሮ ግንባሩ የማይፈታ ሰው ነው የምወደው። ወንድ ደግሞ ግንባሩ ኩስትር ሲል ነው ደስ የሚለው ይባላል እንጂ ግንባርህን ፍታው አይባልም፣ አይባልም። ምንድናት አንተ ሚስት እንዲህ ግግር ያለች ምን ሆነች ነው? አትናገር፣ ትከብዳለች። አዎ ከበድ ስትል ሴት ልጅ ደስ አትልም? ሳትቅለበለብ ዝም ማለት ነው። አይገርምሽም? እኔ የሚመረጥኩት እሱን ነው። አሁን የኔ ባለቤት ይሄ መላጣ ግን ምንድን ነው? እኔ ድሮም ጀምሮ መላጣ ነበር የምፈልገው ነው መልሱ። አሁን ይህንን እንደ እንትና ፀጉር አላስበቅል። ይህንን ከመቀበል ውጭ ምን advantage አለኝ? እሷም ምንም advantage የለም። እኔ እንደውም ደስ ይለኛል እዚህ ጋር እንዴት እንደምለሰልስ አላየሽውም እንጂ በቃ ያ በመጡበት መንገድ መልሱን መመለስ ነው እንጂ ባልን ወይም ሚስትን ለማስተካከል እንዲህ ይባላል አሉ ትዳር ውስጥ አይሰራም። ቀበሌ ነው እሱ የሚሰራ። ትፈሪዋለሽ እንዴ? ትፈሪዋለሽ እንዴ? የሆነ ቦታ ደርሰን እንምጣ። አይ እሱ ይምጣ። ትፈሪዋለሽ እንዴ? ታዲያስ በደንብ እንጂ። ይማታል ማለት ነው። ምቱ ሲያምር ብታይ። አንዳንድ ባሎች የኢትዮጵያ ሚስቶችን ሰዎች ስም አውጥተውለታል፣ ፌዴራል ብለዋቸዋል። ባሏን ጥንቅቅ አድርጋ የምትይዝ ፌዴራል ነው የምትባለው ስሟ። እና ስልክ ስትደውል hello እንትን እንትን ገዝተና፣ እሺ የት እየሄድክ ነው? ወደ እንትን ወደ እንትን ነው እየመጣ ነው ስትሰማ እየመጣ ነው። እንትን ገዝተና፣ እሺ እንትንም አልቋል ግዛ፣ እሺ እንትንም እሺ። ሲዘጋ ጓደኞቹ ማን ነው የደወለው ይሉታል። ማለት ሰው አይደለም ፌዴራል ናት አይደል? ፌዴራል ናት ወይ ሲሉ አዎ ሰው አትደባደብም እንጂ እኔን የመጠበቅ ኃላፊነት ያለባት የእኔ ሚስት ፌዴራል ናት ማለት ትችላል። አንቺ ሰው ሁሉ በጣም ሰው ፊት አዋረድሽ ምን ማለት ነው? ዝም አይባል። እነሱ መጥተው አብረው ቤት አይኖሩ። ሌላ ምን ይላሉ? ወይኔ በእናትሽ ትዳር እንደዚህ ነው። ወይኔ ግርጭፍ አልሽ አይደል? በኢየሱስ ትዳር እንዲህ ከሆነ በአፍንጫ ይወጣ ይላሉ ማለት ነው። እነዚህ ያላገቡ ናቸው እንጂ በአፍንጫ የሚወጣ ትዳር የለም። ምን ይሆናል መሰላችሁ? ልክ እንደዚህ ሲሏት የእኛ ሚስቶች ደግሞ ብዙ ጤና የላችሁም በዚህ ነገር ላይ። እቤት ስትለብሱ የምትለብሱት ልብስ ጤነኛ አይደለም። እዚህ ድረስ የረዘመ ነገር ያገኛችሁትን ሁለት አይነት ካልሲ፣ ሁለት አይነት ጫማ፣ stocking እዚህ ላይ በቃ ሰንደል ብትለኩስ እኮ መቼ ጀመራት የምትባሉ ናቸው። እንደዚህ ሆና ስታያችሁ በስማ ምንድን ነው ምናምን ስትላችሁ ይናደዳሉ፣ ይጮሃሉ፣ ፊታቸው ይረዝማል፣ በቃ ቁጭ ይላሉ ማለት ነው። በተለይ ልጅ ከወለዱ በኋላ ነው ይሄ የሚሆን። እዛ አጅሬ አገር ሰላም ነው ብሎ ሰላም ደህና ነሽ ይላል። ደህና ነኝ። ምን ሆነሻል? ምንም አለው። የሆንሽ ማን ጋር ምን ሆነሽ ነው? ምንም አልሆንኩም አልኩ። በጣም ይናደዳል። ሴትዮ ጤና የላትም እንደ ይላል። ሴትዮ ደግሞ ጅምላ ጨራሽ መሳሪያ ነው ለሴቶች። አንድን እህት ሴትዮ ብትላት ሁሉም ጸጉራቸው ቆመ ምን አይነት ነው ስነ ስርዓት የሌለው እንደዚህ ነው የሚሉት በትክክል ማለት። ይሄ ሲሆን ባሎች በስነ ስርዓት ፊቷ እንደረዘመ ቁጣ ቁጣ እንዳላ ስታውቁ እንደ ቶም ጄሪ ማለት ቁጭ ቁጭ፣ እኛ ሀገር ከሆነ ቁጭ። ከዛ ትንሽ ቆይታ የሚበላ ላምጣ፣ አንቺ ትበያለሽ? አልበላም፣ እኔም አልበላም። የበላህ ቀን ሞትክ በቃ፣ እኔም አልበላም። እንደገና ብላ፣ አልበላም። አንቺ አትበይም አይደል? አዎ፣ እኔም አልበላም። ሶስተኛ አንተ ብላ ትላለች፣ አንቺ ትበያለሽ? እሺ ታጎርሰኛለህ ትላለች። ስታጎርሳት ፈንጂው ይፈታል። እቺ እንትና እኮ ናት እግዚአብሔር ይቀስታ የሰይጣን መልእክተኛ፣ አንተ ሰላም ትሆን። እንዴ ባሎችም እንደዚህ ያደርጋቸዋል። አገር አክለው ተነፋፍተው ይመጣሉ። ምን ሆነ ነው? ምን ማለት ነው? ምን ሆነ ነው?
ምንም አልሆንኩም አልኩሽ። ኧረ እባክህ ስትል የት ልሂድ? ደቡብ አፍሪካ ልሂድ? አፍጋኒስታን ልሂድ? የት ነው የሚታረፈው ብሎ ይጮሃል ማለት። ለዚህ አይነት ባል ንፍትፍት ብሎ ሲመጣ ቁጭ በል የኔ ጌታ፣ ቁጭ በል፣ ቁጭ በል። ከዛ ጫማውን ፍትት ፍትት፣ ቢጃማም አይቀይር፣ ሱሪውን ሰብሰብ ሰብሰብ፣ በትልቅ ሳፋ ውሃ አምጥተሽ ግማሹን እግሩ ስር እችክ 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 ብሎ አንቺ ትሻያለሽ ብሎ አፉ ይፈታል ማለት። አለዛ ይበጠብጣሉ እነዚህ ሰዎች። እና ይሄንን ጥምረት ይበትኑታል። ከዛ በበተኑት ልክ ያቦኩታል። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱ አንድ ስጋ ይሆናሉ። ሁለቱ አንድ ስጋ ይሆናሉ። የጋብቻ ትልቅ መመሪያ ሲመጣ በመንፈስ ቅዱስ እውነት ያብራራው ጳውሎስ ነው። ሲያብራራ በምን አይነት ማብራራት እንዳብራራው የሚገርም ነገር አለው። ምዕራፍ 5ን በሙሉ ስናነብ ጋብቻን የተመለከተ ከምዕራፍ 5፣ ምዕራፍ 6 ቁጥር 10 ጀምሮ የቤተሰብን ታሪክ ነው ያመጣው። ግን አንዷን ነገር እናንብባት። ኤፌሶን ምዕራፍ 5። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆን መባንን መስዋዕትን አድርጎ ስለ እሱ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ለቅዱሳን እንደሚገባ ግን ዝሙት፣ እርኩሰትን ሁሉ ወይም መመኘትን በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገር፣ የስንፍና ንግግር ወይንም ዋዛ የሚገቡ የማይገቡ ናቸውና አይሁኑ፣ ይልቁንም ምስጋና እንጂ። ይህንን እወቁ፣ አመንዝራ ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፣ ግን በጌታ ብርሃን ናችሁ። የብርሃን ፍሬ በበጎነትና በጽድቅ በእውነትም ነው ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እናንተ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ሥራ ጋር አትተባበር። ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል። የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ። ቁጥር 21 ላይ እንግዲህ በክርስቶስ ፍርሃት የተገዛችሁ ሁኑ፣ ሚስቶች ሆይ፣ ባሎች ሆይ፣ ልጆች ሆይ፣ ባሪያዎች ሆይ ይልና ምዕራፍ 6 ቁጥር 10 ላይ ሲደርስ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። የቤተሰብ structure፣ የቤተሰብ ገጽ ካልተስተካከለ ሰይጣንን ውደቅ ብትሉት እናንተው ትወድቃላችሁ እንጂ እሱ አይወድቅም ነው። እነዚህን መመሪያዎች በትክክል ካልሄዳችሁባቸው ቤታችሁ አይደለም፣ ሕይወታችሁ አይደለም፣ አገራችሁ ይመታል የሚል ሀሳብ ነው ያለው። በጣም የሚገርመውን ነገር ልንገራችሁ። ሁሉ ነገር ከተናገረ በኋላ መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ። የእግዚአብሔር ፍጥረት ሀሳቡ መልካም ግንኙነት ነው። ሲፈጥር ጀምሮ እግዚአብሔር አንድም ክፉ ነገር የለበትም። በዘፍጥረት ምዕራፍ 2 ላይ ስታነቡ እግዚአብሔር ሁሉ ነገር ከፈጠረ በኋላ ሰውም እንስሳም ተንቀሳቃሽ ፍጡር ሁሉ ሳር እንዲበላ ነው ያደረገው። አንበሳ ሚዳቋን እንድትበላ አላደረገም። በሰላም አንበሳም እንትናም ዞር በል በእናትህ እያሉ ይበላሉ። የሚበላው ደግሞ ሳር ወይም ፍሬ ነው። ፍሬ በባህሪው ዛፉ ካወጣ በኋላ ብሉኝ ብሎ ጥያቄ ያቀርባል። እምቢ ካላችሁት መሬት ይወድቃል። በቃ ወይም እነ ወፍ ከዛ ይወስዱታል። ሳርም ስትበሉት ብትውሉ ስሩ ታች ስላለ ሳር በባህሪው አይሮጥም። ስታነሱለት ልክ ትልቅ ጠጉር ከላይ ላይ እንደሚነሳ ይነሳለታል እንጂ የሞት ፍርሃት የለበትም። በፍጥረት መጀመሪያ የሞት ፍርሃት፣ የጠላት ፍርሃት አልነበረም። ፍሬው ከተበላ በኋላ ነው ይሄ መልካም ግንኙነት ተበላሸ። ምዕራፍ 4 ላይ ቤተሰብ ለቤተሰብ ተጋደለ። ምዕራፍ 6 ላይ የእግዚአብሔር ልጆች የሰው ልጆች አገቡ። ምድር በጥፋት ተበላሸች። በኖህ ምክንያት ተጠረገ። ኖህ መጣ። ኖህ 8 ሰዎች ጋር ተረፈ። ጠጥቶ ሰከረ። ልጁ ሳቀበት፣ ልጁን ረገመ። ከዛ በኋላ ፍጥረት በዛው ቀጠለ። እግዚአብሔር የደህንነትን መስመር ስላሰመረ አብርሃምን ጠራው። አብርሃም መጣ። እስራኤል ግብፅ ገባ። ከግብፅ ወጡ። አንድ ትእዛዝ ያላከበረውን ሰው በ10 ትእዛዝ መገናኘት ጀመረ። አታመንዝር፣ አትስረቅ ምናምን ብሎ በዚህ እየሄደ እያለ ሰው ስህተት ከሰራ መስዋዕትን በማቅረብ መታረቅ እንዳለበት እግዚአብሔር ደነገገ። ይህንን ስርዓት እምቢ ሲሉ ነቢያትን ልኮ ገሰጻቸው፣ ተመለሱ አላቸው። እምቢ ሲሉ እንዲማረኩ አሳልፎ ሰጣቸው። አሁንም የእግዚአብሔር ሀሳብ መልካም ግንኙነት እንዲቀጥል ነበር። ሚልኪያስ ምዕራፍ 2 ቁጥር 9 ላይ ሲደርስ መጽሐፍ ቅዱሱ እንደዚያ ጸጋ ይልክላችሁ ዘንድ እግዚአብሔርን ለምኑ፣ በዚህ አትቻሉም አለ። ከዛ ኢየሱስ ከ400 ዝምታ ዓመት በኋላ ወደ ምድር መጣ። ነገሮችን ማስተካከል ጀመረ። ካስተካከላቸው ነገሮች መካከል አንዱ ጋብቻ። ግን ኢየሱስ ሲሄድ እንግዲህ መንፈሴን እልክላችኋለሁ፣ እኔ ብዙ ነገር የምነግራችሁ እጄ ላይ ነበረ፣ እንዴት አድርጌ አሁን አትሸከሙትም። እሱ ሲመጣ እንዴት አድርጎ እየገለጠ እንደሚያስተምራችሁ ይነግራችኋል አለ። ጳውሎስ መጣና መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ አለ። የመንፈስ ስካርና የወይን ጠጅ ስካር ተመሳሳይነት አላቸው። የወይን ስካር ኪሳራ ነው፣ የመንፈስ ስካር ግን ሰላም ነው ብሎ ተናገረ። ጠጭ የሆኑ ሰዎች ይህንን በጣም ይረዱኛል። እኔ ጠጭ ስለነበሩ ሰካራምና ሞቅ ያለው ሰው ይለያያሉ። ሰካራም ማለት አቅሉን እየጣለ ማለት ነው። እጁ ማይሰራ፣ እግሩ ማይሰራ፣ እንደፈለገው የማያደርግ ያስባል። ትንሽ እዚህ ጋር ነው የመርገጥ ሀሳቡ ይላል። ማለት ሰው በመንፈስ ሲመራ ወደ እግዚአብሔር ሀሳብ ይረግጣል እንጂ የራሱን ሀሳብ አይረግጥም። ሰው በመንፈስ ቁጥጥር ሲሆን የእግዚአብሔርን የልቡን ሀሳብ ያደርጋል እንጂ እንደ ራሱ መንገድ አይፈጭም ማለት ነው። ሌላ ሰካራም በባህሪው ካሴት ለማምጣት አይደለም፣ መዝሙር ይዘምራል፣ ዘፈን ይዘፍናል። በቃ ናኑና ድምፁ ችግር የለበት፣ ምንም ችግር የለበት። ሰው በመንፈስ ሲሞላ ሲሰክር ይዘምራል። ድምፁ አይመር እንጂ ይዘምራል። እናንተ ወይኔ ብትሉም እሱ ይዘምራል። ብዙ ግብር የሞላበት ቢልም ይዘምራል። ለራሱ ነው የሚዘምረው፣ ለሰው አይዘምርም። በመሰረቱ እግዚአብሔር ምን አይነት አምላክ ነው? በመዝሙር እንድናመሰግነው የሁላችንም ድምፅ ለራሳችን አሪፍ ነው። የሁላችን የአንዳንዶቹ ለእኛም ጭምር ደስ ይላል እንጂ እንደ ቅድሟ ልጅ ማለት ነው። ለእኛ ግን አለ። ስለዚህ ቢወላገንም አወላግንም አይልም። መልአክም የሚዘምሩበት እንደው ድንቅ ብሎት ልጃቸውን የሚዘምሩ ቁርጥ በል እያለ ነው የእኛን የሚሰማው እንጂ አሁን ምኑ ያምራል መላእክት የሚዘምሩለት እንዴ! ግን በቃ ልጅ ደስ ይላል። ሌላው ሰካራም ደግ ነው። ጠጡ፣ ችግር የለም። ጠጡ፣ ችግር የለም። አንዳንድ ሰው ቤተ ክርስቲያን ውስጥ በመንፈስ ጢም ሲል 1 ሚሊዮን ብር እከፍላለሁ ይላል። ማለት በቃ ከወጣ በኋላ ከስካሩ ሲነቃ ሚሊዮን ሚሊዮን አልኩት ሚሊዮን ወይ ጉድ!
ሀሳቡ ይበቃል። አንድ ጊዜ ቤተ ክርስቲያን ውስጥ fundraising እየተደረገ አንዱ ልጅ ጻፈና ላንድ ክሩዘር ሰጥቻለሁ አለ ማለት። አንድ ሁለት ሰው እንደተጠራ ላንድ ክሩዘር ፓስተሩ አየና ወገኖቼ ጌታን አመስግኑ፣ ላንድ ክሩዘር የሚሰጠን ሰው አለ፣ ስልኩም እዚህ ላይ አለ፣ ጌታ የተባረከ ይሁን፣ ወይ እንሸጠዋለን ወይ እንትን። ከዛ ሲደውሉለት እኔ እኮ ህዝቡን ለማነቃቃት ነው እንጂ ላንድ ክሩዘር ነድቼ ሳይሆን አይቼም አላውቅም ማለት ነው። ምን ልላችሁ ፈልጌ ነው፣ ሰው በመንፈስ ሲሞላ ስለሚዘምር ከእንትን ሩቅ ነው፣ ከስድብ ሩቅ ነው። ዘመረ እንኳን ይባላል አይባልም፣ ሩቅ ነው። አሁን እኛን ምንድን ነው ያስቸገረን? በሉ ሞቅ ያለን፣ ሞቅ ያለው ሰው የነገር ጀማሪ ነው። ምን ታየኛለህ? የታየህ እንደሆነስ ና ግባ፣ ና ግባ። ጠብ። በጣም ብዙዎቻችን ሞቅ ነው ያለን። ባሪፍ እና ሰበሽብና ምን ተሰጋጅ ጠብጠብ ይለናል። በቃ ነገር እንሰነጥቃለን በደንብ። ምን ማለት ተፈልጎ ነው? እንዴት ማለት ተፈልጎ ነው? አንድ ሰካራም እየተጸዳዳ፣ እኔ ወደ ሰፌር እየሄድኩ እየተጸዳዳ ሌላ ሰካራም መጣ ከኋላ። ወይኔ ወንድሜን ብቻ ስለው ያኛው ሰው እና ማነው ስምህ? ሰፈር የት ነው? ምናምን። ነገር ሰንጣቂ የምንሆነው ሞቅ ስላለን ነው። ነገር አንሰነጥቅም። ሰካራም ነገር አይሰነጥቅም። በመንፈስ የተሞላ ሰው ነገር ስንጠቃ አይሄድም። ረብ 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 ምን ማለት ተፈልገ ነው ጌታ ሆይ፣ አንተ ውስጠ ምስጢሩን ታውቃለህ። ግን እኔ እንደ ሰው አይደለሁም፣ አንተ ትረዳኛለህ ምናምን የሚል ጸሎት የሞቅታ ጸሎት ነው። አይሰማም፣ እውነት አይሰማም። ስለዚህ በዚህ መንፈስ እውነት ውስጥ ስንገባ ነው ይሄ የጋብቻ ትምህርት የሚመጣው። ስለ ሚስቶች ይናገራል፣ ስለ ባሎች ይናገራል፣ ስለ ልጆች ይናገራል፣ ስለ ሰራተኞች ይናገራል። ስለዚህ በሚቀጥለው ጊዜ እነዚህን ሀሳቦች ተንትነን እናያለን። ጌታ ይረዳናል፣ መልካምን ጊዜ ይሰጠናል። አሁንም ዛሬም እንደሰጠን እንጸልይና እንጨርሳለን። በሕይወታችን ውስጥ እግዚአብሔር አንደኛ ይሁን። እግዚአብሔር አንደኛ ይሁን። እግዚአብሔር የሰጠን ትዳር ሁለተኛ ይሁን። ልጆቻችን ሶስተኛ ይሁን። አገልግሎታችንና ስራችን አራተኛ ይሁን። ቦታቸውን ጠብቆ በመሄድ እግዚአብሔር ይርዳን። እግዚአብሔር ይርዳን። ስለዚህ በነገር ሁሉ ትክክለኛ የሆነ ትዳራችን የሚያናጉ የቤተሰብ ጣልቃ ገብነት ቢኖር፣ የዘመዶች ጣልቃ ገብነት ቢኖር፣ የጓደኞች ጣልቃ ገብነት ቢኖር በማስተዋል እንድንጠነቀቅ እንድትረዳ እንጸልያለን። የብዙ ሰዎች ቤቶች በዚህ እንደሚናጡ አውቃለሁ ጌታ ሆይ። ወገኖች ያለ ነገር ልንገራችሁ፣ በእግዚአብሔር መንገድ ሳትሄዱ የልቤን የሚያውቀው እግዚአብሔር ነው ብትሉ አይሰራም። በመንገዱ ከመሄድ ውጭ እግዚአብሔር ተፈጥሮ ጻድቅ ነው፣ የለመደው አይደለም። በጽድቅ መንገድ የመጡትን ሰዎች ያገኛል እንጂ በራሳቸው መንገድ የሄዱት ሰዎችን አያገኛቸውም። በቃሉ ፈቃድ ውስጥ ያገቡ ሰዎችን ነው የሚያገኛቸው። አምላካችን እግዚአብሔር ሆይ በፈቃድህ እውነት ውስጥ እንድንገባ አቅምና ጸጋ ስጠን፣ ጉልበት ጨምርልን። እግዚአብሔር ከብዶናል፣ አንተም ታውቃለህ። የእያንዳንዳችን ቤት እንዴት እንደሚታመስ ታውቃለህ። ደጁ ይታመሳል፣ ቤቱ ይታመሳል። አንዳንድ ነገሮች ግራ ይገባሉ። አንዳንድ ሰው ቤት ውስጥ ባሎች ቦታቸውን አልያዙም። አንዳንድ ቦታ ውስጥ ሚስቶች ቦታቸውን አልያዙም፣ ልጆች አልያዙም። ድንግርግር ያለ የከተማ ሁካታ ቤታችን ውስጥ ገብቶ የማይሰማ ሁካታ ደርሶብናልና በእውቀት እውነት በመንፈስ ጉልበት አውጣ፣ አውጣ። መንፈስ ሁለንተናችንን ይግዛ። መንፈስ ቅዱስ ሆይ ሁለንተናችንን ግዛ። መልካም ስላደረክልን ስላወራህን እናመሰግናለን። ክብር ላንተ ይሁን በጌታ በኢየሱስ።